ጤና ይስጥልን የምናከብራችሁ ተከታታዮቻችን እንደምናላችሁ። የሰዓቱን የአሚኮ የኦንላይን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚናዳ ባራጋው ነኝ። የአሚኮን የዩቲዩብ channel subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቀዳሚ መረጃችን አለፍን። የፌዴራልና የክልል መንግስታት የዜጎችን ደህንነት የማስከበር ተቀዳሚ ኃላፊነታቸውን በአግባቡ እንዲወጡ የኢትዮጵያ ሰብአዊ መብቶች ጉባኤ ጥሪ አቀረበ። በኦሮሚያ ክልል ምዕራብ ወለጋ ሰኔ 1 ቀን 2014 ዓ.ም ጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ሚዠንጋ ወረዳ ሴነ ቀበሌ ውስጥ በሚገኙ መንደሮች በአካባቢው የሚንቀሳቀስ የሸኔ ታጣቂ ቡድን በመቶዎች የሚቆጠሩ የአካባቢው ነዋሪዎች ላይ አሰቃቂ ግድያ መፈጸሙን ማረጋገጡን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ገልጿል። በጥቃቱ በብዛት ሴቶችና ህጻናት ህይወታቸው ማለፉን የገለጸው የኢትዮጵያ ሰብአዊ መብቶች ጉባኤ ከተጎጂዎች መካከል ጥቃቱን በመሸሽ መስጊድ ውስጥ ገብተው በነበሩ ሰዎች ላይም ጥቃት ተፈጽሞ በርካታ ሰዎች መገደላቸውን ነው ያብራራው። ኢሰመጉ ጥቃቱ አሰቃቂና ጭካኔ የተሞላበት መሆኑንም ነው ያገኘው መረጃ ዋቢ አድርጎ የገለጸው። በጥቃቱ የአካል ጉዳት፣ እገታና ንብረት ውድመት መከሰቱንም አስረድቷል። ጥቃቱን በመሸሽ በርካታ ሰዎች ህይወታቸውን ለማትረፍ በየጫካው ተበታትነው እንደሚገኙም አስረድቷል። ብዙ ቁጥር ያላቸው አስከሬኖችም በአንድ አካባቢ ላይ በጅምላ እንደተቀበሩ ኢሰመጉ ከአካባቢው ባገኘው መረጃ ለመረዳት ችሏል። ኢሰመጉ እንዳለው በጥቃቱ በአካባቢው የሚገኙ መኖሪያ ቤቶች በእሳት መቃጠላቸውንና ጥቃቱ ከባድ መሳሪያ ጭምር በመጠቀም የተፈጸመ ነው ብሏል። በዚህም በመቶዎች ለሚቆጠሩ ሰዎች ሞት፣ የአካል ጉዳትና የንብረት ውድመት ምክንያት ሆኗል ነው ያለው። የፌዴራልና የክልል መንግስታት የዜጎችን ደህንነት የማስከበር ተቀዳሚ ኃላፊነታቸውን በአግባቡ እንዲወጡ ኢሰመጉ ጥሪ አቅርበዋል። ችግኝ ከመትከል ባሻገር ለአገር የማይጠቅሙ አሮጌ አስተሳሰቦችን በመንቀል ኢትዮጵያን ማደስ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ችግኝ ከመትከል ባሻገር ለአገር የማይጠቅሙ አሮጌ አስተሳሰቦችን በመንቀል ኢትዮጵያን ማደስ አለብን ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አሻራችን ለትውልዳችን በሚል መሪ ቃል በተዘጋጀው የ2014 ዓ.ም አራተኛ ዙር የአረንጓዴ አሻራ መርሃ ግብር ዛሬ አስጀምረዋል። በዚህ የማስጀመሪያ መርሃ ግብር ላይ ጠቅላይ ሚኒስትሩ እንደገለጹት የአረንጓዴ አሻራ መርሃ ግብር ኢትዮጵያውያን መጀመር ብቻ ሳይሆን መጨረስን ለዓለም የሚያሳዩበት ነው። የአረንጓዴ አሻራ መርሃ ግብር ችግኝ ብቻ ሳይሆን አካባቢን የሚያስውቡ፣ ለምግብነት የሚያገለግሉ አትክልትና ፍራፍሬዎች፣ ለጤና የሚጠቅሙ እንደ አረቴና ጤና አዳም የመሳሰሉ ይተከላሉ። የችግኝ ተከላው ከተፈጥሮ ጋር ለመታረቅ አስፈላጊ ነው ያሉ ጠቅላይ ሚኒስትሩ ወደ ብልጽግና በምናደርገው ጥረት ውስጥ በገንዘብ፣ በጉልበት ድጋፍ በማድረግ ያላሰለሰ ጥረት ማድረግ፣ እምቅ ሀብቶችን በመጠቀም አገራችንን መጠበቅ አለብን ብለዋል። ተላላኪ ባንዳዎች ልክ እንደ ችግኝ ንጹሐንን ይጨፈጭፋሉ። ይህንን ማስቆም አለብን። ጀግናው የመከላከያ ሰራዊት ጥፋተኞችን እያስተማረ ይገኛል። በየደረጃው ያለ ሕዝብና አመራር ድጋፍ ሊያደርግ ይገባል ብለዋል። ችግኞች ለኢኮቱሪዝም ጠቃሚ በመሆናቸው ሁሉም ዜጋ ሊተክል ይገባል ብለዋል። በአረንጓዴ አሻራ መርሃ ግብር ሚኒስትሮች፣ የክልል ፕሬዝዳንቶች፣ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ዶክተር ሙላቱ ተሾመ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማትን ጨምሮ የውጭ አገር ዲፕሎማቶች ተገኝተዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በአሸባሪው ሸኔና በአሸባሪው የትግራይ ወራሪ ኃይል የወደሙ የግለሰብ መኖሪያ ቤቶችን መልሶ እየገነባ መሆኑን የኤፍራታና ግድም ወረዳ ገለጸ። ከሰኔ 2010 ዓ.ም መጨረሻ ጀምሮ እስከ 2014 ዓ.ም በአሸባሪው ሸኔና በትግራይ ወራሪ ኃይል ተደጋጋሚ ጥቃት የደረሰበት ነው የኤፍራታና ግድም ወረዳ። በወረዳው ባለፉት ተከታታይ 4 ዓመታት በእነዚህ የጥፋት ቡድኖች በደረሱ ተደጋጋሚ ጥቃቶች የበርካቶች ሕይወት መቀጠፉን፣ የአካል ጉዳት መድረሱን፣ ለመፈናቀልና ለቁሳዊ ውድመት ኪሳራዎች የአካባቢው ማህበረሰብ መዳረጉን የወረዳው ዋና አስተዳዳሪ አቶ ችሮታው ባሳዝን ገልጸዋል። ዋና አስተዳዳሪው በቅርቡ በሞላሌ የተቃጠሉ 125 ቤቶችን ጨምሮ በአጠቃላይ ባለፉት 4 ዓመታት 1079 የግለሰብ መኖሪያ ቤቶች በከፊልና ሙሉ በሙሉ ተቃጥለዋል ብለዋል። እነዚህ ቤቶች ተመልሰው ተገንብተው ነዋሪዎች በአካባቢያቸው ተረጋግተው ወደ ቀደመ ሕይወታቸው እንዲገቡ እየተሰራ ነው ብለዋል። ዘገባው የስነ ጊዮርጊስ ከበደ ነው። ድጋሚ ተፈታኝ ተማሪዎችን ውጤታማ ለማድረግ ቅድመ ዝግጅት እያደረገ መሆኑን የማዕከላዊ ጎንደር ዞን ትምህርት መምሪያ አስታወቀ። መምህር አሸናፊ አበበ በባለፈው ዓመት የከፍተኛ የትምህርት መግቢያ ውጤት ያላመጡ ተማሪዎች ከመደበኛ ተማሪዎች ጋር ትምህርት እየሰጡ እንደሚገኙ ነግረውናል። የ2013 ተፈታኝ ተማሪዎች ውጤት ዝቅተኛ መሆኑን በፈጠረባቸው ቁጭት በክረምት ጭምር ለማስተማር መዘጋጀታቸውን ገልጸዋል። የአምባ ጊዮርጊስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ካሳሁን ንጉሴ ድጋሚ ተፈታኝ ተማሪዎችና ወላጆች ጋር በተደረሰ ስምምነት ከመደበኛ ተፈታኝ ተማሪዎች ጋር እንዲማሩ መደረጉን ነው ያነሱት። የባለፈው ዓመት ውጤት ለማካካስ መምህራን ሙሉ አቅማቸውን እንዲጠቀሙም ተደርጓል። አስፈላጊ የሆኑ መጽሐፍት መሟላታቸውንም ነግረውናል። የወገራ ወረዳ ትምህርት ጽሕፈት ቤት ኃላፊ ብርሃኑ መኮንን እንዳሉት በ2013 ዓ.ም በወረዳው ከተፈተኑ ተማሪዎች ውስጥ ከ740 በላይ ተማሪዎች ውጤት ያላመጡ ናቸው። ከነዚህ ውስጥ ከ560 በላይ ተማሪዎች ድጋሚ ለመፈተን መመዝገባቸውን ነግረውናል። አሁንም ያልተመዘገቡ ተማሪዎች እንዲመዘገቡ ጥሪ እያደረገ ይገኛልን ብለዋል። የማዕከላዊ ጎንደር ዞን ትምህርት መምሪያ ምክትል ኃላፊ ክንዱ ዘውዱ እንዳሉት በ2013 ዓ.ም ተፈታኝ ተማሪዎች በነበረው የዝግጅትና ውጫዊ ችግሮች ምክንያት ከዚህ በፊት በዞኑ ታይቶ በማይታወቅ መልኩ የውጤት መቀነስ ታይቷል ብለዋል። የክልሉ መንግስት ባቀረበው ጥያቄም የ2013 ዓ.ም ተፈታኞች ድጋሚ እንዲፈተኑ መወሰኑን ተከትሎ ዞኑ ቅድመ ዝግጅት ማድረጉን አቶ ክንዱ ነግረውናል። ከተፈቀደላቸው በጀት በላይ የተጠቀሙ 24 ተቋማት መገኘታቸውን የፌዴራል ዋና ኦዲት ገለጸ። ከተፈቀደላቸው በጀት በላይ የተጠቀሙ 24 ተቋማት መገኘታቸውን የፌዴራል ዋና ኦዲት አስታውቋል። የፌዴራል ዋና ኦዲተር መስሪያ ቤት ለሕዝብ ተወካዮች ምክር ቤት እያቀረበ ባለው ሪፖርት በ24 መስሪያ ቤቶች በልዩ ልዩ የሂሳብ መደቦች ሳያስፈቅዱና በጀት ሳያዘዋውሩ ከተበጀተው በጀት በላይ ወጪ የሆነ ሂሳብ መገኘቱን አረጋግጠዋል። ኢዜአ እንደዘገበው በልዩ ልዩ የሂሳብ መደቦች ከተፈቀደላቸው በጀት በላይ ከተጠቀሙ መስሪያ ቤቶች መካከል የኢትዮጵያ ቴክኒካል ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ወለጋ ዩኒቨርሲቲ፣ ጋምቤላ ዩኒቨርሲቲ፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ወልቂጤ ዩኒቨርሲቲና ሚዛን ቴፒ ዩኒቨርሲቲ ተካተዋል። በመጨረሻም ከውጭ ከሩሲያ ምግብና ማዳበሪያ መግዛት የሚፈልግ ማንኛውም አካል ማዕቀብ ሳይፈራ ግዥ መፈጸም እንደሚችል የአውሮፓ ሕብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል አስታወቁ። ቦሬል ይህን ያሉት የአውሮፓ ሕብረት የውጭ ጉዳይ ሚኒስትር ስብሰባ ከመጀመሩ በፊት ለጋዜጠኞች በሰጡት መግለጫ ነው። የውጭ ጉዳይ ሚኒስትሮች ስብሰባ በሩሲያና ዩክሬን መካከል በዘለቀው ወታደራዊ ግጭት ምክንያት ጥቁር ባህር ወደቦች ላይ የተያዘውን የዩክሬን ወጪ የእህል ንግድ ማስለቀቅ በሚቻልበት ሁኔታ ላይ ይመክራል ተብሎ ይጠበቃል። እንደ ዓለም ንግድ ድርጅት መረጃ ከ22 እስከ 25 ሚሊዮን ቶን እህል በዩክሬን ወደቦች ተይዟል። ምዕራባውያን የዩክሬንን የእህል ወጪ ንግድ ሩሲያ አግዳለች በሚል በተደጋጋሚ ውንጀላ አቅርበዋል። ሩሲያ ደግሞ እህሉ በነፃ ንግድ በጥቁር ባህር ወደቦች በኩል ለዓለም እንዲደርስ እፈልጋለሁ፣ ነገር ግን ዩክሬን በባህሩ ላይ ካላት ልዩ ፍላጎት የተነሳ ወታደራዊ ኃይሏ ወደቦቹን በመቆጣጠሩ እንቅፋት ሆኖ ቆይቷል ብላለች። ከአውሮፓ ሕብረት የውጭ ጉዳይ ሚኒስትሮች ስብሰባም የአውሮፓ ሀገራት ተጨባጭ ውጤት እየጠበቁ ይገኛሉ ተብሏል። ዘገባው የአርቲ ኒውስ ነው። ተመልካቾቻችን፣ ለሰዓቱ ያዝንላችሁ የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎችን ይህ ነበሩ። ከመረጃዎች ጋር አሜና ዳባረገው ነበርኩ። ሰላም።